ሊፈጠር የቻለው?
ይኸው አለማስተዋል ራሱ የያዘው ስልክ
ያንቺ ነው። ቤተሰቦቼ በጣም
በጣም ብዙ surprise ነው ዛሬ ያለው። በጣም ብዙ
አለው ግን ደከመው እኮ ከአሁን እኔ
ደከመው ገና።
ሰው እስከሆንን ድረስ ስህተቶች ይፈጠራሉ። በዛ መሀል ደግሞ መጣላት ይኖራል። ፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። የ11 ወር ወንጀል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ። ሰላማችሁ በዚህ ብዝት ይበል ማለት ነው። በመቀጠል ዛሬ አህሙና ፈኪ አይታችኋል ማለት ነው፣ ታርቀዋል። በመታረቃቸው ደስ ብሎኛል ማለት ነው። አንዳንድ ጊዜ ታዋቂነትን ከአዋቂ ጋር ቢዋሃድ በጣም ደስ ይላል ማለት ነው። እና ፈኪ አዳማ ሄዳ አህሙን ይቅርታ ጠይቀዋለች ማለት ነው። ይህም ደግሞ ይቅርታ ማለት ታላቅነት ነው። ይቅርታ መቀበልም ታላቅነት ነው ማለት ነው። እና አህሙ ግራ ገብቶኛል፣ እኔ ምንድነው አስረዱኝ እያለ ሲል ነበር። እና ያው በቃ ምንም ማድረግ አይቻልም። ግን ሰዎችን ባታስከፉ፣ እነዚያን ሰዎች መጥፎ ነገር ባትናገሩ ብዬ አስባለሁኝ። አንዳንዴ እነሱ ያው አህሙም ተናግሯል፣ የሆነ ትንሽ ከበድ ብሎ ነበረ ብሏል ማለት ነው። አዎ ከበድ ብሎ ነበረ ነገሩ ማለት ነው። እንደዛ ፈኪ የሆነች እኩል ነገር ናት ማለት ነው። ያ ነገር በቃ ብቻ ለኩላ ለሁሉም ነገር አልፎ አሁን በይቅርታ አልፈውታል ማለት ነው። ግን ምን መሰላችሁ፣ አንዳንድ ጊዜ ታዋቂነት ታዋቂ መሆን ማለት ነው። አሁን እሷ ማንንትናው ላይ ማናዘው ላይ ከቀረበ በኋላ ታዋቂ ሆናለች አይደለ? ታዋቂነትን ከአዋቂ ጋር አብራ ብታዋሄደው እናንተን ብትለው ሀሪፍ ነው ብዬ አስባለሁኝ። ብዙ ነገሮች ተፈጥረዋል። አለኩልሃል እኔ ምንም መጥፎ ነገር አልተናገርኩም። እኔ ትክክለኛውን ነገር ነው የተናገርኩት። ምንም እንደዚህ ነው እንደዚህ ነው ሳይሆን በቃ ትክክለኛውን እኔ የተናገርኩት የዛ ጊዜ አንተ በእስልምና ስም subscribe ልለምን ነው እንደ ምናምን ብላ community ላይ እንትን ብላ ነበር፣ ለጥፋ ነበረ ማለት ነው። አህሙ ማሻአላህ ተባረክላ፣ አላህ ይጨምርለት፣ አላህ ሐፊዝ ያድርገው ማለት ነው። በድኑ ጠንካራ ነው። ቆም ብሎ ያስባል፣ የሆነ ያስተነትናል። ይሄን ነገር ብናገር እንደዚህ ሰዎችን ያስቀይማል፣ ይህንን ነገር ብል ይሆን ሰዎች ይከፋል ብሎ የማስተንተን እንትን ማሻአላህ ተባረክላ በጣም አርቆ ያስባል ማለት ነው። አንዳንዴ አርቆ ሲታሰብ ደስ ይላል። አንዳንዴ ደግሞ ስሜታዊ እንሆንና በቅርብ እንደዚህ በአጭር ነገር ስናስብ ነገሮቹ ቶሎ ይበላሻሉ ማለት ነው። በቃ ቶሎ ስሜታችንን ቶሎ መግለጥ ማለት ነው ከባድ ነው። ስሜት በስሜት እንደዛ ስሜታዊ እንደሆናችሁ ቶሎ የሆነ ነገር ቸኮላችሁ ከማድረግ እንደው ሰብር ቢደረግ ብዬ አስባለሁኝ። አሁን አስብቼ የዛ ጊዜ እሱ ምንም ነገር አላለም፣ እሷ የሆነ የሆነ ነገር ብላ ነበረ። ብቻ ለኩል ያ ሁሉ ነገር አልፎ እነሱም ብቻ ሳይሆን ተመልካች ራሱ በጣም ተጣልቶ ነበረ ማለት ነው። እኔ በመቀጠል ሶፊን ማናት ፈኪን የተቀየምኩባት በሶፊ ምክንያት ነው። ሴት ናት፣ ብዙ ነገሮችን አሳልፋለች ስለ ትዳር ሁኔታ። ሶፊ ትንሽም ቢሆን ጓደኛዋ ነበረች እና ያንን ነገር አብለው አሳልፈው ሲያበቁ ሚስጥሯን ተናግራ አይታችኋል። አብሽሪ፣ በርቺ፣ አይዞሽ፣ ጠንክሪ ያለ ያለው ነው ሁሉም እያለ እያበረታታቻት ስታበቃ በጣም ደስ ይል ነበር ሁሉ ነገራቸው። ብቻ አጠቃላይ በዛ ጀማ የነበረው በጣም ደስ ይል ነበረ። ሰውም ራሱ እሷ ቤት በጣም ይመጣ ነበረ። በጣም ደስ ይል ነበረ ውህድነታቸው፣ አብሮ የመስራት እንትናቸው ዘምዘም እያሉ ደህና ጥሩ ነገር እየሰሩ ነበር። ተመልካችን በጣም ወዷቸው ተቀብሏቸው ነበር። እና ፈኪ የሆነች እኩል ቆጣ ትላለች፣ ትቆጣለች እና ሰው ያስቀይማል አያስቀይምም ብላ በሰዓቱ እንትን አትልም ነበር። አሁን ግን ብዙ ነገር ተምራለች ብዬ አስባለሁ። እራሷ ያለችውን ቃል ልበል፣ ተመልካች ሲከፋፈል እኔ ጥፋት ራሱ ባጠፋ አብሽሪ እንደዚህ ነው እንደዚህ ነው ብሎ ስለሚሉኝ ያጠፋው ነገር አይመስለኝም ብላ ተናግራለች ማለት ነው። ግን በቃ እንደነገርኳችሁ ታዋቂነትን ከአዋቂነት ጋር አብሮ ቢዋሃድ በጣም ደስ ይላል። አሞ አላህ ይጨምርለት። እንደነገርኳችሁ ወሎ ላይ ያለውን ቁርአን አሰባስቦ ወሎ ላይ ያደረገውን አይታችኋል። ዛሬ ብቻ ሳይሆን እንደዚህ በፊት ለዛ ለእናታችን ማሻአላህ አሳክሟል። በቃ ሀይረ ነገር እያደረገ ነው እሱ። ሲጀመር social media የምጠቀመው ሀይረ ነገር ልሰራበት ነው ብሏል። ስንት ሙስሊሞች አሉ። አሁን ለምሳሌ ሙቢ አለ፣ ሀሰን አለ፣ ሌሎችም ሌሎችም አሉ፣ ሚፍታህ አለ፣ አብዶ ወሎ አለ፣ ሌሎችም አሉ።
ከሙስሊሞች ዩቱበሮች ማለት ነው። ግን አሁን በጣም ጠንካራ ጎበዝ፣ በዲኑ የሆነ ቆም ብሎ የሚያስብ፣ በቃ ነገ አኼራይስ ብሎ ነው የሚያስታውሰው ማለት ነው። ምናልባት ሴቶች ጋር ምናምን ሊሰራ ይችላል እንጂ በቃ ነገ አኼራ ላይ በቃ ይሄ እኮ አላህ ስላላለው ነው፣ በአላህ ቃዳና ቀድር በቃ እንትን ያለው እምነትና ጥንካሬ በዲኑ ላይ እኔ በጣም ግርም ይለኛል። እና አላህ ይጨምርለት። አላህ ሱብሃነሁ ወተዓላ ከዚህ የበለጠ ጠንካራ እንትን ያድርገው ማለት ነው። በመቀጠል ደግሞ ቁርአን እየሰበሰበ ነው። ኢንሻአላህ ቁርአን መለየት የምትፈልጉ ሰዎች ነዩ ማለት ነው እላለሁኝ። በመቀጠል ደግሞ ፈኪ በነካቿ ምነው ሶፊ ጋር ብትታረቅ አይመስላችሁም? አንዳንድ ጊዜ በዳይ ምንም አይመስለውም፣ ተበዳይ ነው እንጂ የሚያውቀው ማለት ነው። እና ፈኪ ሶፊን ስለበደለቻት ምናልባት ፈኪ ምንም ላይመስላት ይችላል። ግን ለሶፊ በጣም ከባድ በጣም እንትን ነበር የዛ ጊዜ። እናንተ የምትወዱት ሰው ወይም ደግሞ የኔ ብላችሁት የነበረ ሰው፣ ያች ጓደኛችሁ የነበረች ሴት አልፋ ሂዳ እሷን ለማናደድ እዛ ስትሰራ ሀቂቃ ይከብዳል። እኔ ሶፊ ፈኪ ሶፊ ከፉ ጋር የዛ ጊዜ ቪዲዮ ስትሰራ ወላሂ እንደ ራሴ በቃ የራሴ ቅስም የተሰበረ ያክል ነው የተሰማኝ ማለት ነው። እና ስለዚህ ሶፊንም ይቅርታ ብለሻት ምን አህሙ ብቻ ሳይሆን ሶፊንም ይቅርታ ብታረግላት፣ ሶፊ ራሱ ይቅርታ ብታረግላት እኔ ደስ ይለኛል። ይቅርታ ብላ ብትታረቅ ማለት ነው። ምክንያቱም መጪው ረመዳን ነው ማለት ነው። ሶፊ ልቧ ቅን ነውና ምናልባት ይቅርታ ልታደርግላት ትችላለች። ብቻ ባላቅም ማለት ነው። አላሁ አለም። እና በመቀጠል ደግሞ ማስተላለፍ የምፈልገው መሰላችሁ፣ በቃ ሰዎችን አታስገፉ። የሆነ መጥፎ ነገር ከመነገራችሁ በፊት የሆነ ቆም ብላችሁ ማሰብ። እኔ እኮ ፈኪም ብያት ነበረ፣ አልሰማኝ ብላ ነው እንጂ ሀቂቃ ማለት ነው። ሶፊንም የዛ ጊዜ በወቅቱ ይቅርታ ብትጠይቃት ኑሮ እዚህ ነገር አይደረስም ነበር፣ ድር አይገቡም ነበር፣ እንደዚህ ያለ ነገር አይደረሱም ነበረ። ያህሙንም እንትን ባላቅ ውስጡንም ባላቅ ማለት ነው። አለኩል ያህል ሶፊያንም ይቅርታ እንድትጠይቃት comment ላይ ሶፊያንም ይቅርታ ትጠይቃት እያላችሁ፣ እኔ ብዙ ጊዜ comment አይመቸኝም። የሆነ ሀዲስ ወይም እንደዛ አይነት ነገር ካልሆነ comment መጻፍ አይመቸኝም። ዛሬ ልጽፍ አስቤ ነበር። ሶፊያንም በዛ ይቅርታ ትጠይቃት ምናምን ልል ነበር እና ሶፊያንም ይቅርታ ትጠይቃት እና ይታረቁ። መጪው ረመዳን ነው። ረመዳን አሁን እየሮጠ ነው። ሱብሃነላህ ለዛ ያደርሰን። በጣም እየሮጠ ነው ወላሂ ማለት ነው። እና በመታረቃቸው እኔ ደስ ብሎኛል። ሶፊም ጋር ታሪቀው የምናይ አላህ ያድርገን ማለት ነው። የተጣላ ሁሉ የሚታረቅ ያድርገው እላለሁኝ። እና በመቀጠል commentator ኦች አሪፍ ነበር፣ ግን ደግሞ እኛ ሙስሊሞች ማለት የምፈልገው አሁን ፈኪ ሻሙልጭ ሆና ነበረ። ሻሙልጭ ማለት አሁን በፊት አህሙ ጋር እንደነበረች ማሻላ ተባረክላ ወንድ አትነካም ነበር፣ ወንድ አትሰለመውም ነበር። ማሻላ የሆነች ታውቃላችሁ፣ በቃ አደብ ያላት ምናምን በጣም እንደዛ አይነት ልጅ ነበር። አሁን ጋር ከተለያየ በኋላ ደግሞ ሻሙልጭ ሆነች፣ እየወጣች መጨፈር ጀመረች። ወንዶች ጋር እንትን ማለት ጀመረች። ወንዶችን ጋም እንደዚህ ሰላም መባባል ምናምን ጀመረች ማለት ነው። እና ብቻ ያ ነገር ይስተካከላል ብዬ አስባለሁኝ። ረምላ ለማ ነገሩን ጨርሰዋለች። አንተ አህሙ ልጆቹ ምን እያስነካቸው ነው? ካንተ ሲለያዩ ይጨፍራሉ። አደብ ያላቸው የነበሩ ሰዎች አደቡን ያጣሉ ብለለኝ እና አለኩል ያህል ብዙ ነገሮችን ትማርበታለች ብዬ አስባለሁ ፈኪ ማለት ነው። ይሄ አሁን ያሳለፈችው ነገር ብዙ ነገር ያስተምሯታል ብዬ አስባለሁኝ። አንደኛ ቆሞ ብላ እንድታስብ፣ ሁለተኛ ያ እንደዛ የምትቆጣው ነገር ክብር አለመኖሯ የነበረው ነገር ያንን ነገር ታስተካክላለች ብዬ አስባለሁኝ። አለኩል ያህል ይህንን ይመስላልና በመቀጠል ሶፊም ጋር ይታረቁ እያላችሁ እንትን በሉ። እኔ ዛሬም ነገም ያው ነኝ፣ ሀቅን ነው የምከተለው እንጂ ሰውን አልከተልም። ወላሂ ማለት ነው። ሀቅን ምን ጊዜም ቢሆን ሀቅን እከተላለሁ እና አለኩል ያህል ይህንን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።